እንደ አውሮፓውያኑ ዘመን አቆጣጠር በ2010 ዓ.ም ህንድ ውቅያኖስን ተንተርሶ ግንባታው የተጀመረው የላሙ ወደብ የመጀመሪያ ዙር ግንባታው ተጠናቆ የኬንያው ፕሬዚደንት ኡሁሩ ኬንያታ ተመርቆ በከፊል ስራ ጀምሯል። ታዲያ ይህ ከበስተጀርባ የምትመለከቱት የወደቡ ዳርቻ በቅርብ ጊዜያት ውስጥ ተጠናቆ ሙሉ በሙሉ አገልግሎት ይሰጣልም ነው ተብሎ የሚጠበቀው። ኢትዮጵያ፣ ኬንያንና ደቡብ ሱዳንን በዋናነት ተጠቃሚ እንደሚያደርግ የታመነበት ይህ የላሙ ወደብ ዳርቻ ግንባታው ተጠናቆ ሙሉ በሙሉ ወደ አገልግሎት ሲገባ አገራቱን በኢኮኖሚ ከማስተሳሰር ባለፈ የህዝብ ለህዝብ ግንኙነቱን በማጠናከር ረገድም ሚናው የጎላ እንደሆነ ነው የሚነገረው።
ይሄ ፕሮጀክት የወደብ ፕሮጀክት ብቻ አይደለም፣ በመንገድ ያስተሳስራል። በመንገድ ተሳሰሩ ማለት የደቡብ ኢትዮጵያ አካባቢ ከኬንያ ጋር ቀደም ሲል ያለው ግንኙነት የበለጠ የተሻለ ይሆናል። የሁለቱ ሀገሮች የጋራ ህዝቦች አሉ። እነዚህ ህዝቦች ለዘመናት ግንብ ሳይሆን ድልድይ ሆነው የቆዩ ናቸው። ይህንን የህዝብ ለህዝብ ትስስር የበለጠ ጠንካራ ያደርገዋል። ድንበር አካባቢ ያሉ የህዝቦች እንቅስቃሴዎችን ፈጣን ያደርገዋል።
Over 95% of global business is
ከ95% በላይ ለዓለም ገበያ የሚቀርቡ ቁሶች የሚጓጓዙት በውቅያኖስ ነው። ይህ የላሙ ወደብ ግንባታ ኬንያን ከጎረቤት ሀገራት ጋር በትብብር ለመስራት የምታደርገውን ጥረት ያግዛል። የዓለም ምጣኔ ሀብትን በማንቀሳቀስ ረገድም ሚናው ቀላል የሚባል አይደለም።
የላሙ ወደብ መገንባት በወደብ እጥረት ምክንያት ኢኮኖሚያን ያን ያህል ያልገፋችው ኢትዮጵያን ብቻም ሳይሆን ቀጠናውን ይበልጥ በኢኮኖሚ እንደሚያሳድገው ይታመናል። በተለይም የወደቡ ግንባታ ጋር ተያይዞ እየተገነቡ ያሉ የመሰረተ ልማቶችም እንዲሁ በፍጥነት እየተካሄዱ እንዳሉም ነው ከስፍራው ያገኘነው መረጃ የሚያመላክተው። ይህ ታዲያ የወደቡ መገንባትና ሙሉ በሙሉ ተጠናቆ ወደ አገልግሎት ሲገባ የምስራቅ አፍሪካ ቀጠናን በኢኮኖሚ ለማስተሳሰር ኢትዮጵያ የያዘችውን እቅድ ከመተግበር አኳያም ትስስሩን ይበልጥ ያጠናክራል ተብሎ ነው የሚታሰበው።
የላሙ ወደብ ሲደመር የሞያሌ የአንድ ኬላ አገልግሎት ላይ ኬንያውያን እያሳዩት ያለው ኢትዮጵያ ውስጥ በተለያዩ የኢንቨስትመንት መስክ የመሰማራት ፍላጎት ሲጨመር በኢትዮጵያና ኬንያ መካከል ያለውን ግንኙነት በጣም ጠንካራ ያደርገዋል።
ፕሮጀክቱ የሀገራትን ግንኙነት በማጠናከር የምስራቅ አፍሪካ ምጣኔ ሀብትን ለማስተሳሰር ይረዳል። ለዚህም ነው የኬንያ መንግስት ለፕሮጀክቱ መጠናቀቅ ልዩ ትኩረት ሰጥቶ እየሰራ የሚገኘው።
ሶስቱ ሀገሮች ኢኮኖሚ የበለጠ እንዲተሳሰር ለማድረግ መሰረተ ልማት በጣም በጣም አስፈላጊ ነው። ይሄ ለእኛ ብቻ የሚሰራ አይደለም። በሀገሮች መካከል ያለ ኢኮኖሚያዊ መስተጋብር የበለጠ ፈጣን፣ ቀልጣፋ፣ ጠንካራ ግንኙነት ይፈጥራል።
ይህ ከበስተጀርባ የምትመለከቱት ቦታ በኬንያ መንግስት ለኢትዮጵያ የተሰጠ ቦታ ነው። ይህ ቦታ እንግዲህ ከላሙ ወደብ 5 ኪሎ ሜትር ርቀት ላይ የሚገኝ ስፍራ ነው። ታዲያ በዚህ ስፍራ ኢትዮጵያውያን ባለሀብቶች እንዲሁም የኢትዮጵያ መንግስት ቦታውን በማልማት እንዲገነቡበት ታስቦ የተሰጠ ቦታ ነው።
Kenyan government appeal for the Ethiopian government
የኢትዮጵያ መንግስት ለኢንቨስትመንት ወደ ወደብ የሚሄዱ ጭነቶችን የሚያከማችበትና ከባለሀብቶች ጋር የሚያለማበት እንዲሆን 20 ሄክታር መሬት የኬንያ መንግስት አበርክቷል።
የኢትዮጵያ መርከቦች እዚህ ቢመጡ፣ የኢትዮጵያ ባለሀብቶች እቃዎቻቸውን በላሙ ወደብ ቢወስዱ ወደ ውስጥ ወደ መካከል ሀገር እስከሚሄድ ድረስ የሚቆይበት የደረቅ ወደብ ተርሚናል ነው። ይሄ ትልቅ ትርጉም አለው። የራሳችን ወደብ ባይኖረንም በመንግስት በኩል የወደብ አማራጮች እንዲኖሩ እየተሰሩ ያሉ ስራዎች አሉ።